አሰላሙ አለይኩም አሒበቲ ፊላህ። ምን ማለት እንዳለብኝ እንኳን አላውቅም። በጣም ደንግጫለሁ፣ በጣም አዝኛለሁ። ሰሞኑን ብዙ አሊሞችን እያጣን ነው ያለነው። ሱብሃነላህ፣ የሰው ልጅ ሞኝነታችን ስንባል እንዲህ ያለ ቀጠሮ የሚወስደን ሞት እያለ ክፉ ማሰባችን አንዳንዴ በጣም ይገርመኛል ማለት ነው። ሀቂቃ ማመን ነው ያቃተኝ ወላሂ። ኢና ሊላሂ ወኢና ኢለይሂ ራጂኡን። በጣም የሚወደው ቃሪ ነበረ ሼክ ኑረይን ሙሐመድ ሷዲቅ፣ ልዩ ሰው ነበሩ ማለት ነው። በመኪና አደጋ ህይወታቸው ማለፉን ስሰማ በጣም አዘንኩኝ ወላሂ። አላህ ይዘንላቸው። ለዛሬው ቀን የሆነውን ሀያቱን በአላህ መንገድ ያሳለፈው ሰው የሚያሳዝነው የማይወጣ memory ይዞ ስለሚጓዝ እንጂ ለነሱ ወደ ተሻለው ዓለም ነው የተሸጋገሩት ማለት ነው። ለኡማው ያጎላል፣ ትልቅ ክፍተት ነው። በዚህ ፈተናው በበዛበት ወቅት እኛ የአላህ ነን፣ ወደ እርሱም ተመላሾች ነን። አልሐምዱሊላህ፣ አላህ የሰጠን ነገር መቀበልም ግዴታችን ነው። አላህ ጀነተል ፊርዶስን ይወፍቀው፣ የሞቱትንም እዘንላቸው፣ በህይወት ያለነውንም ደግሞ መጨረሻችንን አሳምርልን ወላሂ። እናም ተጋበዙ ሀባይቢ ሁላችሁም፣ ሼክ ኑረይን እርሳቸው እንጂ ስራቸው አልሞተም። Share አድርጉላቸው ቅርአታቸውን ማለት ነው። ቁርአንን አንብበክ የጀነትን ደረጃ ውጣ ከሚባሉት፣ ቁርአን ከሚመሰክርላቸው፣ ሸፍዓ ከሚሆንላቸው ሰዎች አድርጋቸው ኢንሻአላህ። ሁላችሁም ዱዓ አድርጉላቸው። የእውነት ዛሬ ልቤ ተሰብሯል። እናም ነፍስያህን በየሰዓቱ በሞት አስፈራራ፣ በጀነት ደግሞ እያበሰርክ አጽናናት፣ ከእሳትም አስጠነቅቃት፣ ገጽጸት። ሞት ለእኛ ቅርብ ነው ያጀማዓ። እኛ ብንዘናጋውም እሱ ላፍታ እንኳን አይዘናጋንም። ዓብዱላህ ኢብን ዑመር ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን ያዙኝና እንዲህ አሉኝ፣ አዱንያ ውስጥ ስትኖር ልክ እንደ እንግዳ ወይንም ልክ እንደ መንገደኛ ሁነህ ኑር። ኢብኑ ዑመር ረዲየላሁ አንሁ እንዲህ ይል ነበር፣ ከመሸህ ጧትን አትጠባበቅ፣ ከነጋህ ደግሞ ምሽትን አትጠብቅ ይሉህ ነበር። ከጤንነትህ ለበሽታህ ውሰድ፣ ከህይወትህ ለሞትህ ውሰድ። ሐዲሱን ቡኻሪ ዘግበውታል። ከዚህ ሀዲስ የምንማረው ትምህርት ምንድን ነው? ወይንም የምንወስደው ነጥብ የሰው ልጅ ይህችን ዓለም የዘላለም መኖሪያ አድርጎ መቆጠር እንደሌለበት ማለት ነው። የሰው ልጅ ከመሞቱ በፊት መልካም ስራን ማብዛት እንዳለበት የሰሃቦች በላጭነት እንረዳለን። ያ ጀማዓ፣ በሰላም ወጥቶ በሰላም መግባት እኮ ኸይር ነው። ስለዚህ እንዳሉት ምንድን ነው፣ አዱንያ ውስጥ ስትኖሩ ልክ እንደ እንግዳ ወይንም ልክ እንደ መንገደኛ ሁነህ ኑር። እንዲሁም ደግሞ ጧትን አትጠብቅ፣ ከነጋህ ደግሞ ምሽትን አትጠብቅ። ምክንያቱም ጧት በሰላም ካደርክ ማታ ላይ ደግሞ ሳትደርስ ልትሞት ትችላለህና ማለት ነው። ልንዘናጋ አይገባም ያ ጀማዓ። በጣም ያስፈራራል ሀቂቃ። አሊሞች በየተርታ መሞታቸው እጅግ በጣም ያስደነግጣል። ረሱላችን አሚን አለይሂ ሰላቱ ወሰላም የውመል ቂያማ ከምልክቶቹ አንዱ የአሊሞች ሞት መብዛት ነው ብሏል። አላህ ይዘንልን። ሙስሊም አድርጎ እንደፈጠረንም ሙስሊም አድርጎ ይግደለን። መጨረሻችንንም አላህ ሱብሓነሁ ወተዓላ ያሳምርልን። በጣም የሚያስደነግጥ ዘመን ውስጥ ነን ያለነው። በሌላም አነስ ረዲየላሁ አንሁ እንዳዋሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ከቀኗ ከዕለተ ትንሳኤ ማለት ነው ምልክቶች ውስጥ አንዱ ሃይማኖታዊ እውቀት መነሳት፣ እውቅ የሃይማኖት ምሁራን በሞት የሚለዩ በመሆናቸውና ተተኪ ባለመኖሩ የሚከሰት ነው አሉ። እንግዲህ ይሄ ክስተት አሁን እየተከሰተ ያለው ነገር ነው። ሁሉም ዑለማዎች በየተርታው እየሞቱ ነው ያሉት ማለት ነው። እናም ያጀማ ሁላችንም ወደ ቀልባችን ተመልሰን ተጸጽተን ተውብተን ወደ አላህ ሱብሓነሁ ወተዓላ እንመለስ። ለዲናችን ጠንከር እንበል፣ ዲናችንን እንማር በተለያዩ መንገዶች ማለት ነው። አልሐምዱሊላህ፣ በየግሩፑም ይሁን በተለያዩ መንገዶችን ፈላልገን ዲናችን ላይ ብቻ ትኩረት እንሰጥ። ምክንያቱም እሱ ነው የሚጠቅመን ያ ጀማዓ። ዝም ብለን ጊዜያችንን ከምናባክን፣ ቆይ ኢትዮጵያ ገብቼ እቀራለሁ፣ ኢትዮጵያ ገብቼ እማራለሁ፣ ኢትዮጵያ ገብቼ ጅልባብ እለብሳለሁ፣ ኢትዮጵያ ገብቼ ንቃብ እለብሳለሁ የሚለውን ነገር ተዉት ያ ጀማዓ። ባላችሁበት ቦታ ላይ ሁናችሁ አላህን ፍሩ። ባላችሁበት ቦታ ላይ ሁናችሁ በምትችሉት አቅማችሁ ላይ ማለት ነው የአላህን ትዕዛዝ ለመሙላት ሞክሩ። እሱ ነው የሚያዋጣችሁ። ምክንያቱም እዛ ሳትደርሱ መሞት አለ ማለት ነው ያ ጀማዓ። ስለዚህ ወደ ቀልባችን ተመልሰን የሚያዋጣንን ነገር ለአኺራ ስንቃችንን እንስራላችኋለሁ። እሱም ብቻ ለማስተላለፍ ነው የመጣሁትን።
ካጠፋሁን በጣም ይቅርታ። ወጀዛኩም ላሁ ኸይረን። አመሰግናችኋለሁ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሁላችንም ቀጥተኛ መንገድ ይምራን ያስተካክለን ዘንድ ዱዓዬም ነው። እናንተም ዱዓ አድርጉ። ወሰላሙ አለይኩም።